ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ወደ ቻናል ስትመጡ like፣ comment፣ subscribe እያደረጋችሁ ስለምታበረታቱኝና ስለምታበረታቱኝ አመሰግናለሁኝ። ዛሬ እንግዲህ ክፍል 46 45 ሐረግ ድራማ በጉጉት የሚጠበቀውና በጉጉት የምንጓጉተን የምንጠብቀው ድራማ ተለቋል ማለት ነው። እንግዲህ ሐረግ ድራማ ይቀጥለው ሆኗል ማለት ነው። ሐረግ ድራማ አልተቻለችም፣ እፉዬ እፉዬ አልተቻለችም ማለት ነው። ኤፍራታ እንግዲህ ኤፍራታ ጎበዝና ድንቅ ሆና ከዛ ሁሉ ወጥታ አሁን ላይ በራሷ confidence ሁሉን ነገር እየመራች ነው ያለችው ማለት ነው። እንግዲህ ኤፉ ጎበዝ ሁና ራሷን አጠንክራ የበፊቲቱ የምታዝነው የምታለቅሰው የምትገፋው ሳትሆን ራሷን አጠንክራ ጎበዝ አርጋ ተነስታ አሁን ላይ በጥንካሬዋ እየተጓዘች ነው ያለችው ማለት ነው። በቃ ራሷን ያን ሁሉ ህመም ከዛ ሁሉ ጭንቀት ወጥታ እነዛን ፈተናዎች ሁሉ አልፋ አሁን ላይ በምንድን ነው ያለችው? ጀግና ሆና ፊት ለፊት እጋፈጣለሁ እንዳለችውም ፊት ለፊት ተጋፍጣ እያሳየች ነው ማለት ነው። እንግዲህ እሷ ተነስታ ያን ሁሉ ተነሳስታ ስትል ነፂ መጣችና እንግዲህ ነፂ መታላት። ዛሬ ለምንድን ነው እንደዚህ እንትን የሆንሽው ስትላት፣ አይ በቃ ካሁን በኋላ ያቺ ድሮዋ ኤፉ አይደለሁም፣ አሁን ላይ የምታውቂኝ ሌላኛዋ ጀግናዋ ኤፍራታ ሁኜ ነው የመጣሁት እንጂ ያችን ለምታለቅሰው በትንሹም በእንትኑም አይደለሁም። አሁን ያነዛን ፈተናዎች ሁሉ አልፌ ጠንክሬ አሁን ላይ ብቃቴንና ጥራቴን ነው የማሳየው በማለት በቃ ከዛ ባልቴቱና ምን ሆና ከምትሄደው ወጥታ ሁሉን ነገር ጨርሳ በራሷ confidence እየተንቀሳቀሰች ነው ያለችው ማለት ነው። እንግዲህ እየሄዱ ያሉ ሻይ እንቅመስ ብለው ወጥተው በመሄዳቸው ላይ ውጭ ላይ እንግዲህ አቶ ያፊትን አግኝተውታል ማለት ነው። ያፌም እንግዲህ እሱም ያው በፍርሃትና በእንትን ውስጥ ሆኖ ነበረ ሲከተላቸው የነበሩት። እነሱም ያው እንግዲህ ሲከታተላቸው ስለነበረ ማነች ኤፉ አይተዋለች እና እንዳትዞሪ ወደ ኋላሽ እየተከተለ ነው ስትላት፣ ቤዚ ደግሞ ማነች ነፂ ደግሞ ሱራ ስታየው ነበር እና እሱም ያው እንዳልተነቃ አድርገሽ ብላ ሸውደው ሲጠብቁት እሱም ውጥ ብለው ሲያገኙት ምንድን ነው ያው እሷና እሱ ያ ነገሮች እንደሌለው አድርጋ ነው ያው እሷም እሱም እንትን የሚለው ነገር ግን ስታቅፈው ሰላም ስትለው እኛ ቤት ለቅሶ እንደመጣህ ቤዚ ጋ የቤዚ አባት ሞቶ እንደመጣህ አውቃለሁ እያለች ያው እማታውቅ አስመስላ ማንን ነው ነፂን ማን ነው ነፂን የማታውቅ አስመስላ ስታወራውና ስትነግረው ነበረ ማለት ነው። So አሁን ላይ እንግዲህ ቤዚ ማነች ነፂም ጎበዝ ሆና ጠንካራ ሆና ለእፎይ አብራት እንዳለች ነው እንግዲህ ሁሉን ነገር ተረድታ ያም ሁሉ ያሰቃየቻትን ተጸጽታ እኔ እሷ መመለስ ነው እንዳውም እዚህ ቦታ ላይ በጣም ደስ ያለኝ። ያም ሁሉ ያደረገችባትን ሁሉ ስትጸጸት ምን ስትል ነበረ በፊት ወንድሟ እስር ቤት በሆነ ጊዜ ብዙ ነገሮችን እንትን ስትል ነበርና የገባችውን ቃል እንዳውም እሱ ያለውን ሁሉ በቃ ሁኜ ምርጥ እህት ሆነዋለሁ ብላ እንደጠበቀችው ሆና በጣም በራሷ ተማምና በራሷ ብዙ ነገሮችን ማድረግ የምትችል ሆና ጠብቀዋለች ወንድሟንም ማለት ነው። አሁን ላይ ራሱ ኤፉዬ ራሱ ያን ሁሉ ስለምታውቅ እንዴት በደቂቃ እንዴት ልትቀየር ቻለ? ቀልድም ነው የሚሆነው እያለች ስትጠይቅ ነበረ። ነገር ግን እሷ በዚህና በዚህ መሀል ያለውን ነገር ኤፉ እንዴት ነው እንትን እያለ ያለችው እና አሁን ላይ ያለው ነገር ማለት ነው። ኤፉዬም እሺ ስማ ኤፉ አሁን ላይ ያለችበት ነገር በቃ በራሷ confidence እየተንቀሳቀሰች ነው ያለችው። ሁለተኛ ደግሞ ያው አብራ ስለምታቅ ነፂም አብራት ነው ያለች፣ ሁሉን ነገር ተጋፍጠዋል። ሁለተኛ ደግሞ እንግዲህ እሷ የምታስበው እሱ እንግዲህ ያ ምግብ በልቶ ቤዚን እንዳስብ አድርገዋል። ነገር ግን እኔ እሱ ራሱ እንትን እያለ ነው፣ ሃይማኖትም መጥቶ ብዙ ነገር እንትን እያለው ያለ ነው ያኖረው ማለት ነው። ሲነግረውም ሲያስረዳውም ነበር። አሁን ደስ የሚለው ስለ ሃይማኖት ስንመጣ ቤዚ ማነች ኤፉዬና ነፂ ያደረጉትን የአፌትን ነገር አወቁ። እሱ እንደውም የእሱ ጓደኛስ ቢሆን ለእሱ ነው እንትንስ ቢሉ በማለት ማን ነው ዳጊን ሂደው ሲጠይቁት ዳጊም ደግሞ ጓደኛው ነበር ደፍረሃል ተብሎ የውሸት አስመስክሮ አሳስሮት ነው የቆየው ሲሉ ሲነግራቸው ነበርና በጣም እነሱም ባልጠበቁን ነገር ነበር እንትን ያለውና አሁን ላይ ደግሞ ያለው ነገር እንግዲህ ነፂም ሁሉም ተረድተዋል ማለት ነው። So አሁን ላይ እንግዲህ ማነች ለምትታስበው ለነዛ ለሴቶች ለታገቱት ሴቶች ቶሎ እንድንደርስላቸው ያመለከተችውም ስለነዛ ሴቶችም እንደዚህ የጠፋባቸው ቤተሰቦችም ለዛ ሁሉ አመልክታለች ማለት ነው። ማነች ኤፉዬ እንግዲህ አሁን ያ ሁሉ አመልክታ እንትን ብላ የምትንቀሳቀሰውም አፌት ደግሞ በፍርሃትና በጭንቀት ውስጥ ሆኖ ነው ያው እንግዲህ እየተከተለ ያለው ራሱን እያጨናነቀ እኔ ከዛ ውስጥ ልውጣ እንጂ ደውሎ ምን አገባኝ ስለ ልጆች የሚል ስለ ራሱ ብቻ ነው እያሰበ ያለው ማለት ነው። ወደ ሉሊት ደግሞ ስንመጣ እኔ ሉሊት ነች የምታስቀኝ ማለት ነው። ሉሊት ደግሞ ገና የኤፉዬን ስም ኤፉዬን ልጥራት ምን ስትላት በፍርሃትና በእንትን ልሮጥ የምትለው ነገር። ሁለተኛ ደግሞ ወይዘሮ ገነት እቃ ያሳጠበቻት ነገር እሱ ነው የተመቸኝ part ማለት ነው። የለነ ሂጂና ግቢና ጠቢ ብላት እሷ ወደ ውጭ ልወጣ ስትል ሁሉንም ነገር ነው እንዳውም ዘርግፌ የማወራብኝ ስትላት በቃሽ ብላ እቃ ጠባዋ ገባች። እየቀላቀለችውን እቃ ያጠበችውን እንትን እንዲያለች አስይዛ አሳጠበቻት ማለት ነው። እንግዲህ አጥባታለች። ማነች ሉሊት ማለት ነው። ሉሊት ወይም አልማዝ ስትላት ስታጥብ ነበረ። እኔ በፊቲቱ አይደለሁም በቃ እያለች ስለ ሃይማኖትም ስታነሳበት እንዴት እንትን እንዳለች እኔ ለሱ ብዬ ነው በምን ያስተዳድራታል ብዬ ነው የመሰከርኩት አለች። እሷ ያው በብር እንዲያው እንደ አፌት ነው ብር ነው እንትን የምትለው ሰዎችን እሱ እንትን ይላል በገንዘቡ እሷም ያው ገንዘብ ስለምታገኝ ልክ እንደሱ ነው ስራዋ ማለት ነው። እና አሁን ላይ እንግዲህ በፍርሃት ሆኖ ነው የምትኖረው ማለት ነው። አሁን ላይ እንግዲህ መድኃኒት እምነት ሰጥተዋል። የሰውነቱን ምግብ ከመብላቱ በፊት ኤፉዬ ይቀባው ብላ ስትሰጠው ነበረ። እንግዲህ ኤፉዬና ናታን አንድ ቤት እንደሆኑ እሱ ቤት እንደሆነ ማን መጣች? ቤዚ መጣች ማለት ነው። ደረሰችባቸው። ስነግረውም እንደዛ ስትለውም ሂዳ ስታቅፈውም እየተሻለህ ነው ወይ ስትለውም እሱ ያው ያለው ልቡ እንደዛ ስለሆነ አዎ ደህና ነኝ ብሎ ለእሷ ያስረዳታል ማለት ነው። ለኤፉዬ ኤፉዬም ያው እንግዲህ እንዴት ተያያዙ ኤፉዬና ናቱ እንዴት ተያያዙ? ማነች ቤዚ ደግሞ በድንጋጤ ደረሰች ማለት ነው። በሩን ከፈተችባቸው ማለት ነው። አሁን እንግዲህ ቤዚ የዛን ሰዓት ምንድን ነው የምትለው? የሆነ ነገር አንስታ ልማታ ትላለች፣ ታለቅሳለች፣ ወይስ እሱ ላይ ትጮህበታለች? እንግዲህ አይታወቅም። ያው ዝሮ ዝሮ እሷ ግን ያለውን ነገር ስለምትረዳ ኤፍራታ ምንም ቢሆን እኔ በሱ እንትን የምለው ነገር የለም፣ ግን እሱ ስለረገዝኩኝ እንደዚህ ስላደረጉኝ ነው በቃ ሙሉ ክብሬን ስለሚፈልግ ለዛ ነበረ በቃ እንትን ያለ ለዛ ነው ወይ በባለት ለእሷ እራሷ እንትን የምትለው ነገር ግን እንደዛ አይደለም እያለች ነፂ ደግሞ ነፂ ያው ምርጥ ሆናለች። እንደውም ስለሰጠሽው መድኃኒት እሰይ የኔ ማር ብሎሻል ብላ ራሷን እንትን ስትላት ነበረ ማለት ነው። እና ያለው እሱ እንኳን ሚስቴ ናት እንትና ማነች ስሟ እያለ ቤዚን እንትን ሲል ነበረ። እሷ ግን ጨምራ እንደዛ ስትለን ነበር ማለት ነው። አሁን ላይ እንግዲህ መድኃኒቱንና እሱ ደግሞ ካልተቻለው ጸበል ይዘው እንደሚሄድ ሃይማኖት ጸበልም ቢሆን ጥሩ ነው። በቃ ሁለካ ድርሻል እያለው ነው። ከትናንቱ ዛሬ ትንሽ ይሻለኛል ብሎ ሲነግረው ነበረ። በአንዴ እኮ አይሄድልህም ተቀባው እያለ እምነቱን ሲለው ነበረ ማለት ነው። እንግዲህ አሁን ላይ ጥሩ ነገር እየተሄደ ነው። እንግዲህ መጨረሻ ላይ ቤዚና ማነች ነፂ እንግዲህ ነፂና ቤዚ ሊጣሉና ሊጋደሉ ነበር። ቤዚም ሲከራከሩ በቃ አሁን የመጣሽው ምንድን ነው እንደዚህ ነው ስትላት፣ አዎ በቃ እሱ ደግሞ አንቺ የአፌት እንትን ነሽ ስትላት፣ ይሄን ደግሞ እንዴት አውቀሽ ነው እንዴት ሆኖ ነው ብላ ቤዚ ነፂ እንደነገረቻት አድርጋ ነው የሄደችው እናንትን ያለችው። ነፂንም ከዛ የእሷ ጓደኛ ስለነበረ በፊትም ናታንም እንዴት ስናድርገው እያሉ ሲሰሩበት ስለነበር አሁን ደግሞ እና ማለት ነው ቤዚና ማን ነው ኤፍዬ ልክ ልኳን ነገረቻት። ኤፍ የእሷ ደግሞ እንዴት አፌት እንዴት አወቅሽ? በቃ የነገረችሽ ይቺ ነፂ ናት በማለት ራሷን እንትን ስትል ነበር። ነገር ግን አይደለም፣ እንደዛ አይደለም። ነገር ግን እሷ እዛ ሆኖ ብዙ ነገር እንትን ሲላት ነግራለች ማለት ነው። እና አሁን ላይ እንግዲህ ቤዚና እሱም ሲድን ቤዚን ትቶ ወደ ኤፍራታ እንደሚሄድ ነው። አሁን የኤፍራታ ልብ ሰብረዋል እያለ ሃይማኖት ራሱ ያጨናነቀው ነበር ማለት ነው። እንግዲህ አሁን ላይ ጥሩ እየተሄደ ነው ማለት ነው። ያው መጨረሻ ላይ ኤፉ አይዋ ኤፉ የኤፉ እንግዲህ የናታን ባለቤት የምትሆነው ወደፊት እሷ ነች ማለት ነው። አሁን ላይ ፈተናቸው በጣም የበዛ ነው። ነገር ግን አሁን እሷ ፈተናዎችን በቃ በጀግንነት በ confidence ራሷን በማጠንከር እንትን እያለች ነው ማለት ነው። እና ይህን ይመስላል ማለት ነው የዛሬው ድራማ በጣም ተወዳጅና ተፈቃሪ የሆነው ድራማ ጉጉት እያለ የምጠብቀው ቶሎ ቶሎ ሊቀቁት ያው እኛ የምንሸቅልበት ማለት ነው። የኤፍዬና የትናንትን ድራማ ማለት ነው። ሁላቸውም ይችላሉ በመሰረቱ ቦታ ላይ ማን ማን ማለት የለም። ግን የማደንቀው ኤፍራታን ነው ከማን ላይ ነበረን ቆይታ እናመሰግናለን። Like subscribe አድርጉ።